አልሐምዱሊላህ አላ ሀዘ ኒዓም ለፍጥረት ዓለሙ እሱ ሆነ አቡ።
ሀገራችን ኢትዮጵያ የብዙ ጉዳዮች መነሻና መሰረት መሆኗ እንዲሁ አፈ ታሪክ ሳይሆን ማስረጃዎች ተጨምረውበት ዓለም የመሰከረላት መሆኑ ግልጽ ነው። ከእነዚህም መገለጫዎቿ ውስጥ አንዱ ኪነ ጥበብ ነው። ኢትዮጵያውያን ጥበብን ያደንቃሉ፣ ይወዳሉ። ማድነቅም ብቻ ሳይሆን መፍጠርም ይችሉበታል። ለዚህም ማሳያ ይሆን ዘንድ ዛሬ መንዙማን መርጠናል።
ወንድሙን ተመጥላት ወንድም ተማሐሰድ፣ ወንድሙን ተመጥላት ወንድም ተማሐሰድ ነበር ዋናው ስራ ችጋሩን ማስወገድ። አሚን። ሙእሚን ተገናኝቶ ካልተመካከረ፣ ሴት ወንዱ በኢማን ቀልቡ ታልሰበረ፣ ዱንያውስ ኡኽራውስ መቼ ተደበረ? ሁሉም ታንጀት በላይ እየተወሻሸ የወንድሙ ሁላ ኑሮው ተበላሸ። አንዱ ለአንዱ ማዘን የለው መስማማት፣ እድሜያችን አለቀ በመተማማት። ጌትዬ ተውርዳን ያረቢ አላህ።
ፈጣሪያቸውን ለመማጸንና ለማመስገን ግጥምን ሰንደው ዜማን ከይነው በማቅረብ ሀበሾችን የሚያክላቸው አልተገኘም ነበር ይላሉ በአዲስ አበባ ዩኒቨርሲቲ የአረበኛ የትምህርት ክፍል የታሪክ መምህር የሆኑት ኡስታዝ ሀሰን።
መንዙማ ማለት original የመሰረተ ቃሉ አረብኛ ነው። ግሱ ነዘመ ከሚል ነው። ነዘመ ማለት አደራጀ፣ አቀናጀ ከሚል የመጣ ነው። ከዛ ወደ ግጥም ማደራጀትን ሲጀመር በጽሁፍ መንዙማ ሆነ። መንዙም ማለት የተደራጀ ማለት ነው። ለሌላም ነገር ይሆናል። ከስነ ጽሁፍ ውጭ ስናወራው ለማንኛውም order ላለው ነገር፣ በጥሩ ለተቀናበረ ነገር፣ ቅንብር ላለው ነገር መንዙም እንላለን። የሚለውን ሰውዬ ደግሞ ግጥሙን የሚጽፈውና ያደራጀው ሰውዬ ደግሞ ናዚም ይባላል። ይሄ አረብኛ ቃሉ ነው። ይሄ መጀመሪያ አረቦች እንደምታውቂው ስነ ጽሁፋቸው መጀመሪያ የቃል ነው። Oral literature ላይ በጣም ይታወቃሉ። በዚህ የሄዱ ናቸው። ከዛ እስልምና ከተስፋፋ በኋላ የጽሁፍ oral art ነው የሚታወቁት መጀመሪያ። አሁን እስልምና ከተስፋፋ በኋላ ደግሞ የጽሁፍ art፣ የጽሁፍ ስነ ጽሁፍ የምንለው አደገ። ከሱ ጋር ተያይዞ ግጥሞች እነዛ በቃል ሲባሉ የነበሩት ወደ ጽሁፍ መምጣት ጀመሩ። ከዛ በኋላ ነው መንዙማ የሚለው word ቃል የመጣው። ከዛ በፊት ቀሲዳ የሚባል ነው አረቦች የሚጠቀሙት። ቀሲዳ ማለት ማሰብ ነው። ምክንያቱም ስለማይጽፍ ቁጭ ብሎ ለማደራጀት ማሰብ ነው ያለበት እና ቀሲዳ ማለት ከአሰበ ከሚለው ነው የመጣው የመጀመሪያው ማለት ነው። እና ነቢዩ መሐመድ እስልምናን ካስፋፉ በኋላ አሁን ለማያያዝ መንዙማ የሚለው ሀሳብ ወደ ኢትዮጵያ ከመምጣታችን በፊት ዲያስፖራ ወይንም ከኢትዮጵያ ውጭ ያሉ ወይንም ሰፋ ብናደርገው፣ ምክንያቱም ሀበሻ ነው የሚባሉት እዛ ሀበሾች በነቢዩ መሐመድ ዙሪያ፣ ሀበሻ የሚለው ቃል ደግሞ ይሰፋል፣ ይጠባል። በዛ ሰዓት ይሄ Horn Africa ላይ ያሉ ሰዎች ሁሉ ያቀፈ ነው። በእሳቸው ዙሪያ ያሉ ሰዎች በጣም የጥበብ ሰዎች ነበሩ ሀበሾቹ። አረቦች በስነ ቃል ወይንም የ oral literature የመጠቁ ሲሆኑ ሀበሾቹ ደግሞ በ performance ጨምሮበት ልዩ ያደርጉ ነበረ ያንን እና የአረቦችን በዓላት የሚያደምቁት እነሱ ነበሩ። ይሄ በታሪክ ውስጥ ተዘግቦ እናገኛለን። በድቤ በጦር እየወጡ በዛ ቀን ልዩ ተሰጥቷቸው ያደምቃሉ። ይሄ ደግሞ ነቢዩ መሐመድ ራሳቸው እነሱ ሲያቀርቡ ጥበባቸውን ሲያቀርቡ የተመለከቱት ከባለቤታቸው ጋር በጣም ባለቤታቸው art ኡን ስለምትወድ ፈቅደውላት ረዥም ጊዜ ወስዳ ስትመለከተው የነበረ art ነው።
እና በዚህ ይታወቃሉ ማለት ነው። በዛ ሰዓት ሰው እስልምና ማስተማር ሲጀምር ይሄ የሰይጣን መዝሙር አይነት ስሜት ነበረው ሰውና አቡበክር ሀበሾች ሲጫወቱ እያየ በነቢዩ ቤት ውስጥ እቴ ባለቤታቸው ነበረች ቤት ውስጥ እንዴት የሰይጣን መዝሙር በነቢይ ቤት ውስጥ ሲል ተቆጡት። ተዋቸው ይጫወቱ ፈቀዱ ማለት ነው፣ እንዲጫወቱ እንዲያሳዩ ማለት ነው። እና ሌላም ጊዜ እንደዚሁ ያ ይመለከታሉ። ሲመለከቱ እነዚህ ሀበሾች ምንድን ነው የሚሉት፣ እነዚህ ምን እያሉ ነው የሚጫወቱት ሲሉ እነሱ በቋንቋቸው ነው የሚጫወቱት። ሙሐመድ አብዱን ሳሌህ፣ ሙሐመድ መልካም የፈጣሪ ባሪያ ነው፣ አምላኪ ነው እያሉ ነው፣ እያወደሱ ነው የሚጫወቱት ብለው የተናገሩበት አለ። ይሄ እንደ ተግባር ተከስቷል በዛ ዘመን። ስለዚህ እዚህ የምናስጨብጠው ምንድን ነው? ጥበብ ያላቸው ሰዎች ናቸው። ጥበባቸውን በ performance ያቀርባሉ። የዛን በዓል የአረቦቹን በዓል ሲያደምቁ የነበሩት በ performance ጨምረውበት በቋንቋቸው ያቀርቡ ነበረ። ይህንን አይተናል። በዛው ሰዓት ነቢዩ መሐመድን አወድሰዋል። መንዙማ የሚለው ቃል በዚህ ሰዓት አልዳበረም። ይሄ action ኑ ተግባሩ ግን ተከስቷል። ገብቶሻል አይደለ? ከዛ አሁን ይሄንን የሚያጠናክር አንድ ሌላ historical እንትን እናምጣ። ቢላል የሚባል ኢትዮጵያዊ አለ። ወደ እስልምና ለሰላት የሚደረገው ጥሪ ሲታወጅ art ነውና ያ ጥሪ artistic በሆነ መልኩ እንዲጠራ ተፈልጎ ሲፈለግ ያገኙት ቢላልን ነው።
الله أكبر، الله أكبر،
ቢላል ነው ለዚህ የታጨው። የታጨበት ምክንያት ሁለት ምክንያቶች አሉት። አንዱ ማህበራዊ ምክንያት ነው። ሁለተኛው ሙያዊ ምክንያት ነው። ማህበራዊ እሱ ባሪያ ስለሆነ ለማሳየት ነው። ባሪያዎች ትልቅ ቦታ ሊሰሩ ይችላሉ የሚለውን ያንን ፊውዳል የሆነ አስተሳሰብ ያለውን የቁረይሽ ማህበረሰብ ለማስተማር ነው። ሙያዊው ደግሞ በገለጹት ቢላል ይሁን ያሉበት ምክንያት በጣም ድምፁ ያማረ ነው፣ ጎላ ያለ ነው። ይሄ በሙዚቃ ቋንቋ dynamics ነው የምንለው። ይሄ ከፍታና ዝቅታ ጠብቆ የሚለውን ያ ድምፅ አለው። በአረብኛ ምን ይሉታል? أندى صوتا፣ በጣም ድምፁ የሚሄድ ነው። ስለዚህ እሱ በዚህ ምክንያት ነው የተመረጠው። ምን ያሳያል? ድምፁ ውበት እንዳለው፣ ከዜማ ጋር ግንኙነት እንዳለ በፊት ያየነውን ያጠናክራል።
መንዙማ ያው የራሱ ሁለት አይነት የሙዚቃ እንትኖች አሉን እኛ፣ መንፈሳዊና ዓለማዊ ከሚባሉት የሙዚቃ ክፍሎች ውስጥ መንዙማን በመንፈሳዊ የሙዚቃ እንትን ውስጥ ነው የምናካትተው። ራሱ ሙዚቃ ምልሽ ስሜትሽን መግለጫ ነው። የውስጣዊ ስሜትሽን የምትገልጭበት art ነው በራሱ። የተለያዩ የሙዚቃ አይነት ነገሮች አሉ። በሲምፎኒም በዩ፣ በጃዝም በዩ፣ በመሳሪያ የተቀነባበረ መሳሪያ፣ ሁሉም እነዚህ የአንድ ውጤት ናቸው። ሙዚቃ ግን ያው ስንመጣ ሁለት አይነት ነገሮች አሉን። አሁን እንዳልኩሽ የዓለማዊና መንፈሳዊ የሚባሉት አይነት ነገሮች፣ ለምሳሌ በኦርቶዶክስ ያሬዳዊ ዝማሬ፣ እዚህ ጋር ወደ ሙስሊሙ ስንመጣ ደግሞ መንዙማ የሃይማኖትን አስተምሮ መከወኛ ነው። በአጠቃላይ ሃይማኖትን ማስተማሪያ ነው። ፈጣሪም ማመስገኛ ነው። የነቢዩ መሐመድን ታላቅነት ማብሰሪያ፣ ምዕመናኖችም ማለት መተግበር የሚገባቸውን ነገሮች በዜማ መልኩ ማስተማር እንደማለት ነው። በዚህ በመንዙማ ትምህርቱን የሚሰጠው በዛ መልኩ ሲሆን የበለጠ ሰዎች የመቀበል አቅም አላቸው። More ውስጣቸው ገብቶ እንዲሰሙት ያደርጋል። በዜማ አሁን ጊዜ አንዳንድ ጊዜ የሆነ ነገር ትሰሚና የምትረሺው ነገር አለ። በዜማ መልኩ ሲሆን ግን ውስጥሽ ተቀርጾ ይቀመጣል። ይሄ ኃያልነት አለው ማለት ነው። ማንዙማ የዚህን ያህል ኃይል ያለው አቅም ያለው መንፈሳዊ ዝማሬ ነው ለኔ።
በዚህ መልኩ አድጎ የራሱን መልክ የያዘው መንዙማ ወሎ ላይ አደገ ተመነደገ ይሉታል። እኛም መንዙማ ወዳደገችበት ወደ ተመነደገችበት የጥበብ ሀገር ወደ ውቧ ወሎ አቀናን። ከዛም ብዙ ዑለማዎችና ዘያሪዎች ይገኙበታል ወደ ተባለችው ኮምቦልቻ አመራን። ኮምቦልቻ የሰላም ድባብ ያለባት ረጋ ያለች ከተማ ናት። በከተማዋ ብዙ ፋብሪካዎች ቢኖሩም ከተማዋ ላይ ያለው እድገት ግን ውስን ይመስላል። ቤታቸው ሁሌም ለእንግዳ ክፍት የሆነው ወሎዬዎች አርሂቡ ብለው ተቀበሉን። ኮምቦልቻንም እንዲህ አገኘናት።
الله أكبر. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم.
الله أكبر، الله أكبر، الله أكبر. بسم الله الرحمن الرحيم.
الرحيم. بسم الله الرحمن الرحيم. الحمد لله رب العالمين. لا إله إلا الله.
ይሁን ጋራችንም አማን አላህ ያርግልን። ይሁን በዲህና የምንጨርስ አላህ ያርገን። ይሁን የሚዞርብን አላህ ያርገው። እንዲሁ ቢስሚላህ ዙር ገጣሚ አላህ ያርገን። ዙር ገጣሚ አላህ ያርገን። በየአመቱ አይጣን እኛም አንጣው ይሁን።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا مخلصين له الدين ولو كره الكافرون. لا إله إلا وحده وصدق وعده ونصر وأعز جنده وهزم الأحزاب وحده. لا إله إلا الله. الله أكبر، الله أكبر، الله أكبر، الله أكبر.
ሀጅ መሐመድ ሁሴን መንዙማን የከተቡት የኛው አባቶች ናቸው፣ እነ ሼህ ጫሊም መሰረት ጥለዋል ይላሉ።
ሼኽ ጫሊ የሚባሉት ጌታው ኢብራሂም ያሲን ይባላሉ። የሼኽ ጫሊ የአባታቸው መንዙማ ነው። መንዙማ ኢድን አሁን እንግዲህ ረመዳን ባልሆነ ጊዜ የምንለው ኢድን ጨምሮ የምናስተላልፈው መንዙማ ይባላል። ይሄ የነዚህ ልጅ ደግሞ ይሄ ደግሞ አማርኛ ነው በሙሉ ይሄ የምታየው። ይሄ ደግሞ የነዚህ የጌታው ኢብራሂም ያሲን የሚባሉት ልጅ ጌታው ሼህ ሰይድ ኢብራሂም ጫሊ ይባላሉ። የእሳቸው ነው። ይሄ በሙሉ አማርኛ ነው። የሚገርምሽ ነገር የዛን ጊዜ ሆነው እሳቸው እንግዲህ አሁን ካለፉ እንኳ ወደ 70 አካባቢ 60 ምናምን አካባቢ ሆኗል። እሳቸው ከሞቱ እንኳ ያንን እንትን የሚል ነው። በምንድን ተመችቷቸው ሳይሆን በዚህ ጡሌት ወንዝ እየቀዱ እየጠጡ ማለት ነው።
በአብዛኛው በመንዙማ የሚታወቁት ዑለማዎች ምንጫቸው ወሎ ነው። ለምሳሌ በጣም በዚህ በመንዙማ ሙያ ላይ በጣም እውቅና አላቸው የሚባሉት ሼህ ጫሊ ናቸው። ሼህ ጫሊ ማለት ደግሞ እዚህ አሁን ከምንገኝበት ትንሽ ወረድ ብሎ ያለ አውራጃ የእጁ አውራጃ ውስጥ ነው ያሉት። ስለዚህ ይሄ ማለት አንድ ማሳያ ነው። ሌሎቹም ከሳቸው በኋላ የመጡት መንዙማን ያስተዋወቁትና ያስፋፉት ሰዎችን ስናይ ምንጫቸው እዚህ ወሎ አካባቢ ያ በመሆኑ ነው እንግዲህ ወሎ ነው ሰዎቹ የመንዙማው አፍላቂዎች እዚህ አካባቢ የነበሩና የኖሩ መሆናቸው ነው ዋናው ታሪካዊ ማስረጃ።
محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم.
الحمد لله رب العالمين. لا إله إلا الله محمد رسول الله صلى الله عليه وسلم. بسم الله الرحمن الرحيم. الحمد لله رب العالمين.
እንግዲህ መንዙማ በአጠቃላይ በተለይም እዚህ በወሎ አካባቢ በተለይ በነ ዳና እነ ሼህ ዳና በሚባሉት በጫሌ ወይም ሼህ ሰይድ መሐመድ ጫሌ በሚባሉት አካባቢ እዚህ ቢስቲም አካባቢ እንዲሁም ደግሞ በራያ አካባቢ ላይ እንደተጀመረ በአብዛኛው የመንዙማ ግጥሞች በዛን ጊዜ የተደረሱ ወይም የተገጠሙ ግጥሞች መሆናቸውን እንደ መጀመሪያ ጥናት መረጃ ሰብስበናል።
መንዙማ ያው ይሄ መድሐ ረሱል ይባላል። ሌላውን የሃይማኖት ትምህርት ስንማር አብሮ እዛው ይገኛል። አብሮ የብቻው ለራሱ ትምህርት አያስፈልገውም። ይሄ መድሁ መንዙማ የሚባለው ለራሱ ትምህርት ሳያስፈልገው ብቻ በማወቅ ከአንዱ ወደ አንዱ በመተላለፍ አብሮ ደግሞ በመኖር ብዙ ነገራቶች ሺዎች የሚቀረጡ አውራድ የሚባል የማታ የሌሊት የሚባል ለዛ በዛ በሃይማኖት ትምህርት ጊዜ በምንማር ጊዜ ብዙ ነገሮች እዛ እንማራለን፣ አብረን እንማራለን ማለት ነው። ያው ስንማረው ያው እንለምደዋለን፣ በተለምዶ ይታወቃል። ይሄ ደግሞ ለሁሉ አይሆንም። ለአንዳንዱ ስንት ድምፅ ይጠይቃል፣ ትንሽ ፍጥነት ይጠይቃል። አንዳች ይላል፣ ለሁሉ አይሆንም እንጂ ይሄ መንዙማ እንጂ እዛ ሁሉም በማወቅ ብቻ አይሆንም። እሱ ያው እንግዲህ ይዘት ያስፈልገዋል ማለት ነው። يا رسول الله نيران الفرس طفئت وبحارهم قد جمد يا رسول الله ودماء إيوان كسرى نظم أمره قرب يا رسول الله وليت مقطوع سرا مخدونا نظيفا جسد يا رسول الله.
ወሎ okay ኃይለኛ እንትን አለው፣ ግብአት አለው። ወደ እስከ 18ኛው ክፍለ ዘመን ጀምሮ፣ በፈረንጆች አቆጣጠር 18ኛው ጀምሮ ያለው ትላልቅ ሊቃውንቶች ስለ ውስጡ ስለተፈጠሩ መንዙማን ቅርጽ አስይዘውታል። ቅርጽ አስይዘው እንትን የራሱን መልክ እንዲይዝ አድርጎ ከዛ የተባሉ መንዙማዎች በየአቅጣጫው የሄዱበት፣ ሁሉን አካባቢ ያዳረሱበት ሁኔታ ነው ያለው። ግን ከዛ በፊት ስትሄጂ ሀረር ውስጥ የተለያዩ ግጥሞች አሉ። ከዛም በፊት ከ18ኛው ካሉን ወሎ ላይ ካሉን ግጥሞች በፊት ሀረር ላይ ማአት ግጥሞች አሉ እና even ድሬ ሼህ ሁሴን ላይም እናገኛለን እንደዛው። ግን ቅርጽ አስይዘውታል። ለምሳሌ ተራ መንዙማ የሚባል አለ። ተራ በቅደም ተከተል የሚባሉ መንዙማዎች ማለት ነው። እና በራምሳ በሚባል ይጀምራል። ራምሳ ቃሉ ኦሮምኛ ነው። ራምሱ ማከፋፈል እንደማለት ነው ተብሎ የሚጀመር ግጥም አለ። ወሎ አካባቢ ይሄ ነው ሰፍኖ ያለው እና ይሄው ቅርጽ ይሄው ቅደም ተከተል ወደ ጅማም ሄዷል፣ ወደ አርሲ ሄዷል፣ ወደ ሀረርም ሄዷል፣ ወደ ተለያዩ ቦታዎች ሄዷል። ሀረር ላይ ያለው መንዙማ በሚል አይደለም፣ ዚክሪ ነው የሚሉት። ገብቶሻል? መንዙማም ተብሎ ጎን ለጎን አለ፣ ግን ዚክሪ ነው የሚሉት። ዚክር ማወደስ፣ መዘከር።
ሙዚቃ አወጣጡ ከኢትዮጵያዊ ቅኝት አልወጣም አይወጣምም። ደግሞ ሁሉም ኢትዮጵያዊ ናቸው። ግጥሞቹም ዜማዎቹም ራሳቸው ቅኝቱም ኢትዮጵያዊ ነው። ለምሳሌ ከአምባሰል፣ ከትዝታ፣ ከባቲና ከአንቺሆየው ቅኝት አይወጡም። ስለዚህ አገርኛ ናቸው ማለት ነው።
የአረቦች ግጥም እስልምና ከመስፋፋቱ በፊት በሴት ሙገሳ ነው የሚጀምሩት። ሴትን ነው እንትን የሚሉት። ሱአድ የምትባልን ሴት ነው የሚያሞግሰው ወይንም ስለ እሷ ነው የሚያወራው ብሎ ይሄ እንደ style ነው። ይሄን ብሎ ከዛ ወደ ሌላ ይገባል፣ ወደ ዋናው point። بانت سعاد فقلبي اليوم متبول፣ ሱአድ ርቃኛለች፣ ልቤ ዛሬ አይችልም በፍቅር ታውሯል አይነት ነገር ነው concept ኡ። ከዛ በኋላ ወደ ነቢዩ መሐመድን ማወደስ ይጀምራል። ከዛ ልክ ይሄን ሲሰሙ በግጥሙ ውበት ተማርከው ቡርዳ የሚል ልብስ አላቸው። ያንን ልብስ ጣሉበት። የሱ ግጥም ቡርዳ ተብላ ተታወቀች እቺኛዋ ግጥም። ከዛ በኋላ በጣም ታዋቂ የ Egypt ገጣሚ ቡሰይሪ የሚባል አለ።
ቡሰይሪ ሐምዚያና ሐምዚያ የምትባል በ እያለች የምታልቅ በሐምዛ የምታልቅ ግጥም ጻፈ ነቢዩን እያወደሰ፣ ቡርዳ ይባላል። እሱም በሀገራችን እነዚህ መጀመሪያ ወደ ሀገራችን መግባት ጀመሩ። በእነዚህ ላይ ሰዎች መለማመድ ጀመሩ። ከዛ localized አደረጉት። ለነዚህም የአካባቢ ዜማ ሰጡት፣ በየቋንቋው ማለት ነው። በአማርኛ ተናጋሪዎች አካባቢ የራሱ ዜማ አለው። እነዚህ ወደ አሁን ለምሳሌ ኦሮሚያ ተናጋሪዎች አካባቢ ስትሄጂ፣ አሁን ድሬ ሼህ ሁሴን ብትሄጂ ቡርዳ የራሱ style አለው። እነዚህ international የሚታወቁ ግጥሞች ወደ ሀገር ሲመጡ localized አድርገው የአካባቢ ዜማ ቅኝት ሰጥተዋቸው ይባሉ ጀመር።
وقد كان نبيا كريما مبجلا وآديا مكاهن بين الماء والطينة. السلام عليك يا. وقد كان كوكبا منيرا منورا في صورة الجلال بعظيم الهيبة. يا أول خلق الله يا سلم الوصول يا مراد التجلي تجلي الجلالة. صلاة وتسليم ومحبة الصبا على خير المبعوث بأفضل الملة. وعلى الآل كذا وأزواجه جمع وعلى أنصاره وكل الصحابة.
በመንዙማ ውስጥ ከሰማናቸው ስንኞች ተነስተን ስንናገር ምስጋና ጎልቶ ይደመጣል። ከዛስ በዘለለ መንዙማ በእስልምና ሃይማኖት ውስጥ ሚናው እንዴት ይገለጻል?
ዋና አንዱ መነሻቸው ትምህርት መስጠት ነው። ትምህርት ስልሽ ሃይማኖታዊ ትምህርት ለሁሉም አማኝ የሚሰጡበት፣ በተለይ ለሴቶች፣ ለህፃናትና ሂደው መደበኛ የሆነውን ትምህርት ለማይማሩ ሰዎች። ሁለተኛ ላይ ስንመጣ ደግሞ እንደ ማንኛውም ግጥም ስሜትን ለመግለጽ ይገጠማሉ። ሲከፋሽ
በመንዙማ ውስጥ ሁሉም አለ። አንዱ የሚበዛው መንዙማ ተተባለ መድሐ ረሱል ተባለ ማሞገስ ይበዛል። እዛ ውስጥ ጦለትም አለበት ይገኝበታል። ውስጡ ጦለትም ይገኝበታል፣ ማሞገስም ይገኝበታል። በረሱሉላህ ሶለዋት ማውረድ ይገኝበታል። ይሄም አላህ አውርዱበት ሶለዋት በሉበት ብሎ በቁርአን ያዘዘው ስለሆነ ሶለዋትም ውስጡ ይገኝበታል። የአላህን መዘከር ይገኝበታል ውስጡ። ዱዓ ጦለት ይገኝበታል። በብዛት ሲገናኝ ሰው አብሮ ጦለት ያደርግበታል። እስ በራሱ ይዋደድበታል። እስ በራሱ ይወፋቀል፣ ግጥም ይገኛል። የተጣላው ይታረቅበታል። አብሮ ሲገናኝ ይቅርታ ይባባልበታል። ብዙ ትርጉም አለው ውስጡ ሲገናኝ ሰው። በዛ ምክንያት ተጣልቶ የከረመው እዛ ይቅር ይባባልበታል። የረሱሉ መዲሃቸው ሲነሳ ቀልብ ይነካል፣ ልብ ይነካል፣ ያፈርሳል፣ ያለቅሳል፣ ይለቀሱበታል። ይሄ ነው እጅጉን የእስልምናን ሃይማኖትን በጣም ሊያጎላው የሚችለው።
ለምሳሌ የናፍቆት ነው። ነቢዩን የናፈቀ አንድ ጸሐፊ ገጣሚ የገጠመው ነው። እናንተ ሰፈርተኞች የናፍቆት ጉዞኛ፣ መዲና ቀበሌ የምትሄዱት ተኛ፣ መቅረቱን ልብ አርጉ እጅግ አዘንተኛ፣ በድካም ሰንሰለት በትዝታ ዳኛ፣ እየተገረፈ በቅኔ ወገኛ፣ ሐኪም እንዳይደርስ ከልክሎት ዘበኛ፣ የፍቅር ዘበኛ፣ የሚያስታውስለት አርዞት ዋነኛ። አንዳንድ vocabulary ያቸውን የማናቃቸው አሉ። ያመናትለዋል የናፍቆት ኃይለኛ።
ያው ብዙ ጊዜ ግላዊ የሆነውን ችግር ለፈጣሪ በማቅረብ ወደ ፈጣሪ አቤት ለማለትም ሞራላዊ እሴትን ወይም ማህበራዊ ጉዳዮችን በማንሳት መልእክት ለማስተላለፍ የሚጠቀሙበት ስነ ቃል አለ። አሁን ካለበት ችግር አምላክ እንዲያላቅቀው ለፈጣሪ አቤት ሲል ምንም ነገር ቢሆን ለኔስ አንተ አለኸኝ፣ ድር ማጌን ወጥነህ በጥበብ የሰራኸኝ፣ ጌትዬ ታውቃለህ፣ ፈጣሪ ታውቃለህ ሳቅና ጉዳቴን፣ ራሴን መቻያ አጥናልኝ አንገቴን። እዚህ ጋር የሆነ ትንታኔ የሚፈልግ ነገር እንደውም አይደለም ሳስበው በማዳመጥ ብቻ ትገቢዋለሽ። ፈጣሪ አንተ ነህ እኔን የፈጠርከኝና ራሴን የምቆምበት ለራሴ ራሴን የምችልበትን ነገር አንተው አድርግልኝ ነው። ይሄ እየተማጠነው ነው ፈጣሪውን እንደዚህ አይነት ነገር ሊያደርግለት። ሌላው አዳኝቱን ውሻ ነከሰቻት በግ፣ በሰው እጅ ያለ ሰው የለውም መረቅ፣ አንተ አይቸግርህም ከፍ ስታደርግ ይላል አንድ ቦታ ላይ።
اللهم صل على محمد محمد ባለጣው አምሳያ በታጣው اللهم محمد اللهم صل على محمد محمد ባለጣው አምሳያው የታጣው اللهم صل አልሐምዱሊላህ በራህመት ላመጣው ላለፈው ላሁኑ ኋላም ለሚመጣው ተሐድረተል ቡጡን ዝሁር ላይ ያወጣው ገለታ የድረሰው ቁጥር እስተናጣው አብልጦ ላመጣው ካኢናቱን በጣው ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم صل على محمد محمد ባለጣው አምሳያው የታጣው اللهم صل على محمد اللهم صل ሰላትና ሰላም ቁጥሩን ሁላ በልጠው እንደ ማሩ ጣፍጠው እንደ ቅቤ ቀልጠው ግርዱ የተባለን ተየአድራው ፈልጠው እንቅፋቱን ነቅለው የጠናውን ፈልጠው በአሕመድ ላይ የጉረፉን አምሳያው በታጣው ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم صل على محمد محمد ባለጣው አምሳያው የታጣው اللهم صل على محمد።
ሁለት መሰረታዊ ነገሮች ላይ ነው መንዙማ የሚያጠነጥነው። አንድ አላህን ማወደስ ነው፣ ፈጣሪን ማወደስ ነው። ይህንን universe ኡን የፈጠረ ከእሱ ጋር ቁርኝት መፍጠር ነው፣ እሱን መለመን ነው። ሁለተኛ ደግሞ እሱ የላከውን መልእክተኛ ማሞገስ ነው። መልካምነቱን ጥሩነቱን መግለጽ ነው። ይሄ በተለያየ መልኩ እናየዋለን። ለምሳሌ አንድ ሰው ወደ እስልምና ሲገባ ምንድን ነው የሚለው? ላኢላሃ ኢለላህ ሙሐመድ ረሱሉላህ ነው። ከአላህ በስተቀር ሌላ ፈጣሪ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ነው። ይህንን ተቀብሎ ይሄዳል። እነዚህ ላይ ያነጣጠረ ነው አጠቃላይ እንትኑን ስንሄድ ማለት ነው።
እንዲህ ያለ ኃጢአቴን እንትን በለኝ፣ አገሬን ሰላም አርግ፣ እድሜያችንን አርዝም፣ አገራችንን ረኻ አርግልን፣ እዛ አኼራ ላይ እንዳትቀጣን የሚል እንትን አለ፣ የንስሐ አለው። ደግሞ የፍቅር መግለጫ አለ፣ ነብያችን የፍቅር መግለጫ። እንደገና ደግሞ አላህን ምስጋና ምንን እንዲህ አድርገህ የፈጠርከን አንተ እንድንገዛ ያደረግከን የሚል አለው። በዚህ አይነት ቋንቋ አለ። በይ ሁሉ ነው እንትን የሚለው እንጂ አይነቱ ብዙ ነው።
ሌላው መንዙማ እስላማዊ identity ን የማስጠበቅ ወይም ደግሞ እስላማዊ ቅርስን፣ እስላማዊ ሃይማኖትን ከትውልድ ትውልድ ለማሸጋገር ሰዎች ቃላዊ እና አፋዊ በሆነ መልኩ የመንዙማ ግጥሞችን እያሉ እያንጎራጎሩ የሃይማኖትን ዓላማ principle እንዲያውቁ ይረዳል ማለት ነው።
ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم ማዕበሉ የረጋው የመደዱ ጥላይ ካሁኑ ሳይኸለቅ ዓለም الغይብ ላይ እንኳን ተጨዋኞ ታቶ ኢየሱስ ላይ መውጁሉሉን ጎሳ በስቶ አድርጎን ላይ ውጁዱን ገረቀው ተሱ መቶ ንቅጣው ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم صل على محمد محمد ባለጣው አምሳያው የታጣው اللهم صل على محمد። እዛ ስኩን የሐቂቃው ምራቅ በሱ ማጣት ሆነ ጀሙ ሁላ ፊራቅ በጉዳው ላይ ዘልቆ የተጀልው ይሽራቅ መላኢካም አንቢያም የሶፋቸው ይጥራቅ እጅግ ወራት ቆየኮን ሁን እዛ እያጣው ሙሐመድ ባለጣው አምሳያው የታጣው اللهم صل على محمد اللهم صل محمد ባለጣው አምሳያው የታጣው اللهم የተከፈተበት የተክኑ ሳንቃውን የማይወደው የለም እየቅል ነው ቋንቋው በውዱ የሚጠፋው የጀሃነም ላንቃው በሱ የሚለቀቀው የወዳጆ ጫንቃው ተሐውዱ እያጠጣ ሲራጥ የሚያወጣው ሙሐመድ ባለጣው አምሳያው የታጣው اللهم صل
መንዙማ በየአካባቢው ካለው ባህልና አስተሳሰብ ጋር ያለው ቁርኝት ከፍ ያለ ነው። ይህ እንዴት ይታያል?
እነዚህ ስራዎች ላይ ይዘን ስንመጣ ሀገራዊ ጉዳዮችን ያነሳሉ መንዙማዎች፣ ማህበራዊ ጉዳዮችን ያነሳሉ። አይመስልሽም እንጂ አሁን እዚህ ሴትና ወንድ ወይም ደግሞ ሴቶች በመንዙማ ወንዶች በመንዙማ ብለሽ ብትመጪ አታጭም። መንዙማ ውስጥ አለና ሀገራዊ ጉዳዮችን፣ ታሪኮችን
ያወሳሉ አሉ። በዚህ በጣሊያን ወረራ ላይ ስለ ጣሊያን የተባሉ መንዙማዎች አሉ። ሀገራዊ ጉዳይ ስንል እሱ ነው። ማህበራዊ ህይወት አለ፣ አጠቃላይ የእርስ በርስ ግንኙነት አለ። እነዛ ጉዳዮች ተብለዋል እና ሀገራዊ ጉዳይ በመንዙማ ይንጸባረቃል።
ያው አንዳንድ አካባቢ መንዙማ ሁለት ነገር ቀላቅሎም እናያለን። ዝም ብሎ pure ሃይማኖትን ብቻ ሳይሆን ባህልንም የያዘ እናያለን። ለምሳሌ ወደ ደቡብ አካባቢ ሁለት ቅንብር ነው የምታየው። ይሄ traditional የአካባቢ እምነት ውስጥ ሲጠቀሙ የነበሩትን ከመንዙማ ጋር ተደበልቆ ይሄ ዜከራ፣ ቅድም ያልኩሽን example ብሰጥሽ፣ ዜከራ ማለት ድቤ አለ፣ እጅ ምት አለ፣ የሰውነት እንቅስቃሴ አለ። ከዛ ደውር የምንለው አለ። ደውር ማለት circle። እነዚህ ነገሮች በ circle ነው የሚሰሩት። እነዛ connectivity ነው የሚያሳዩት። ምንም መግባት የለበትም። ለሴጣን በር አይከፈትም። Close ነን፣ ምንም ነገር አይገባም። Mostly ግጥሞች ውስጥ የምታዩ መሐባ የሚል አይሎ ታገኛለሽ። መሐባ ማለት ፍቅር ነው። ፍቅር፣ የነቢዩ ፍቅር፣ ይሄ አሁን ናፍቆት ምናምን አይሎ ያገኛል። እና እነዚህ ሰዎች በጣም connected ናቸው እርስ በርስ ማለት ነው። ልብ በልብ connected ናቸው። በአካል symbolized ይደረጋል connection ኑ እና አቀማመጡ ዝቅ ማለትን በሚያሳይ መልክ ነው የሚሆነው ማለት ነው።
መንዙማ በሁሉም ማህበረሰብ እንዲሁም ከእስልምና ውጭ ባሉ ሃይማኖቶች ተደማጭነት ሊያገኝ የቻለው ከሚዜምበት ዜማ ሳቢነት በተጨማሪ በግጥሙ ውስጥ ከሃይማኖታዊ ጉዳዮች በዘለለ ሌሎች ሀሳቦችንም ማነሳሳት መቻሉ ነው።
ጎኔና ጉበቴ በሳት እየጋዩ ጤና ነው ይሉኛል የጥርሴን እያዩ። ወይ ጥርሴ ጥርሴ ስትሳሳቅ መሰለች የሌላት አምሳያ የሌላት ለማለት ነው። ብዙ አያውቁላትም ምን እንደጎደላት፣ ያወቀ ያውቀዋል። ጥርስ ደባል ናት፣ ክፉም በሆድ ይዞ ይቀራል አናት። ሁልጊዜም በሳቅሽ ቁጥር ሰው የተደሰትሽ ሊመስለው ይችላል። አሁን እኔ እንደገባኝ እዚህ ጋር የውስጥሽን እየተቃጠልሽ ነው በዚህ አይደል? ጥርስሽ ግን ይስቃል። አሁን በሆድሽ ቂም ይዘሻል፣ ጥርስ ደግሞ ካናት ጋር ነው ያለችው እንደዚህ አይደል? እዚህ ጋር ቂም ይዘሽ ከዚህ ነው እየሳቅሽ ፈገግ እያልሽ ያለሽው። እና ይህን የሚነግሩሽ በሚስጥራዊ በሆነ ዘይቤ የሰውን ችግር እና ያን ጊዜ ውስጡ ብሶት ያለበት ሰው ሲራጭ ትሰሚዋለሽ፣ እንባ ሲያለቅስ ሁሉ የሚታይበት እንትን አለ። አንዳንድ ጊዜ በእንዲህ አይነት ጸሎት ስነ ስርዓት ላይ ለቅሶ ሁሉ ታያለሽ።
የናፍቆቱ ብዛት ሰመመን ሆነብኝ አሁን የሆነ እንዲሁ እንተከወዘበኝ ሙስጠፋ ታጁል